ደራርቱ የዶክተር ነጋሶን ታሪክ ደገመች ነው የሰማሁት። ምንድን ነው አልገባኝም። ደራርቱ እንደምን አመሸሽ?
እግዚአብሔር ይመስገን።
ሰላም ነሽ?
ሰላም ናችሁ?
አለ እንዲር ምንድን ነበር ዛሬ የተፈጠረው ነገር?
ምንም አልተፈጠረም። ጠቅላላ ጉባኤ ነው የተፈጠረው የተካሄደው ደብረ ብርሃን በኤቫ ሆቴል። ስለዚህ እዛ ላይ ነበርና ያው ትንሽ ተጨቃጭቀን ነበር። ብዙ ትልቅ ነገር አልነበረም።
በጉባኤው ላይ በተለይም የኢትዮጵያ ኦሎምፒክ ኮሚቴ ላይ የስራ አስፈጻሚ ኮሚቴ አባል እንደሆንሽ ይታወቃል እና በተለይ የሚወሰኑ ውሳኔዎች ላይ እንኳን በዛኛው ደረጃ አይደለም በመጽሔቱ ላይ እንኳን ፎቶሽ ጭምር እንዳልወጣ ጉባኤተኞቹም ጭምር አስረድተዋል። አንቺም አንስተሽ ነበር፣ መገለል እየደረሰብኝ ብለሻቸው ነበር ጉባኤው ላይ።
መገለል ሳይሆን፣ መገለልማ አብሬ ነው ያልኩት እና መገለል ሳይሆን የሚካሄዱት ነገሮች የጋራ ቢሆን ይሻል ነበረ። ምክንያቱም ይሄ ትልቁ ጠቅላላ ጉባኤ የኢትዮጵያ ኦሎምፒክ ኮሚቴ የሚያካሂደው ነው። የኢትዮጵያ ስፖርትን ወደ አንድ እርምጃ የሚያራምድ ነው። ይሄ ደግሞ ሲሆን ደግሞ ተሳታፊዎች ክልሎቻቸው ታላቁን ክልሎቻቸውን ወክለው የሚመጡበት ነው። እንደዚሁም ደግሞ ሀገር አቀፍ ፌዴሬሽኖችም የሚሳተፉበት ነው እና ከሀገር ፌዴሬሽኖች እኛም አንዱንና እንደ ኢትዮጵያ ፌዴሬሽን ተሳትፈናል። እዛም ደግሞ እንደ ኢትዮጵያ ስራ አስፈጻሚ ኮሚቴነቴ እዛ ጋር ዛሬ የሚቀርቡት ሪፖርቶች፣ እቅዶች፣ አጀንዳዎች፣ የሚሻሻሉ መመሪያዎች ደግሞ ካሉ አብረን የማየት መብቱም አለን። መመሪያችንም ስለምፈቅድ ያ ያልተደረገም እና ያንን ያነሳሁት።
እንዲያውም ከነካቴው ጥሪም እንደራሱ እኮ እንዳልደረሰሽ ነው የሰማሁትኝ በጉባኤው ላይ እንድትገኝ ጭምር።
እኔ ግለሰብ ነኝ። በእርግጥ የኦሎምፒክ ማነው ጉባኤ የመሳተፍ መብቱም አለኝ ማለት ነው። እንትን ላይ ማነው እሱ እዛ ስራ አስፈጻሚ ስለሆንኩ ማለት ነው። እዚህ ጋር ደግሞ ወደዚህ ስንመጣ እኔ ግለሰብ ነኝ፣ እኔ አንድ ግለሰብ ነኝ እና እዚህ ጋር ደግሞ ታላቁ የኢትዮጵያ አትሌቲክስ ፌዴሬሽን ተቋም አለ። ያ ግን እንደ ማንኛውም ሌላ ሀገር አቀፍ ፌዴሬሽን ቢጠራ ደስ ይለኛል። አልተጠራም። እኛ ዞሮ ዞሮ የኦሎምፒክ ጉዳይ የኛ ጉዳይ ስለሆነ ከፍቶን አልቀረንም። ሄድን ከጽህፈት ቤት ኃላፊ ከአቶ ብልኝ መቆያ ጋር ሄደን ተሳትፈናል። ስለዚህ እነዚህ ነገሮች መመሪያ ያለን ጉባኤ ሲካሄድ ከአንድ ወር በፊት ከጥሪ ጋራ አጀንዳዎች፣ እቅዶች፣ ሪፖርቶች መድረስ አለባቸው የሚለውን ነገርም ነበር እኔ ሳነሳ የነበረውና ግን እቅዶች ያልተላኩበት ምክንያት፣ አንዳንድ ሪፖርቶች ያልተላኩበት ምክንያት ከ All African Game ጋር ተያይዞ ባለው የጊዜ ጥበት እሱ ተነሳና ይቅርታ በይፋ ተጠይቋል። እሱን ትተናል። እሱን ትቼዋለሁ። እኔም ግን ደግሞ ቢያንስ ደግሞ ይህን ነገር እዚህ የተዘጋጀውን ነገር ለጠቅላላ ጉባኤ የሚቀርበውን ነገር እንደ ኢትዮጵያ ስራ አስፈጻሚነቴ ከነሱ ውስጥ አንዱ ነኝና ማየት ነበረብን፣ የጋራ ማድረግ ነበረብን። አይተን ደግሞ ማጽደቅ ነበረብን የሚለው ላይ ነው ትኩረት ያደረኩት ማለት ነው ዛሬ።
እንደው ደራርቱዬ ይሄ ወንበር ምንድን ነው? ኃይሌም እንደዚህ ተማሮ ለቆት ሄደ፣ አንቺም ደግሞ በቃኝ አልሽ። በጣም ምንድን ነው ቦታው አስቸጋሪ ነው ማለት ነው?
ይሄ ኦሎምፒክ ነው፣ የኢትዮጵያ ኦሎምፒክ ነው የዛሬ ማለት ነው።
ያኛው አትሌቲክስ ፌዴሬሽን ነው።
ኃይሌማ የሰጠኝ አደራ ቃል ገብቻለሁ እስከ መጨረሻ ድረስ የኢትዮጵያን አትሌቲክስ አንድ እርምጃ ለማራመድ እንደምሰራ ለጉባኤተኛም ቃል ገብቻለሁ። ይሄ የማንንም ወክዬ ሳይሆን ባለኝ እንትን የኦሎምፒክ solidarity በሱ ነው የመጣሁትና ወደ ኦሎምፒክ ኮሚቴ። ስለዚህ እዚህ ጋር ደግሞ ከመጣህም የትም ቦታ ሁን የትም ቦታ ከተመደብክ ለማገልገል እስከመጣ ድረስ በአግባቡ መስራት አለበት። ካልሰራ ደግሞ ጊዜንም ማባከን ነው፣ ስፖርቱንም ማድከም ነው፣ ለሀገርም ሸክም መሆን ነው። ስለዚህ መመሪያው በምፈቅደው መሰረት ከሰራ ትሰራለህ፣ ካልሆነ ምንም አስተዋጽኦ የማታመጣ ከሆነ፣ ምንም ለውጥ የማታመጣ ከሆነ ለምን ትሰራለህ? ስለዚህ ያንን ለማንሳት ነው የሞከርኩት ማለት ነው ዛሬ።